ናቸው። በእናትሽ አንድ እዚህ ጋር በክታ አለ ፍሪ የሚባል ልጅ ማለት ነው። ወፍራም ልጅ የሆነች ቆሻሻ ነገር ማለት ነው። ልጅቷ ታስረዳለች። ምናልባት ሩታ በልጅነት የሩታ ድንግል የወሰደ እሱ መሰለ። በቃ ሁሌ ጊዜ ያንጫጫል። በቃ አያስብም። እንደ ጭንቅላቱ ለቀቀ እንደው ከውስጥ ዝም ብሎ ልጅቷ ታስረዳለች። አይገባውም፣ አይገባውም። ምን አይነት
ሲጀመር ሁልጊዜ ነው የምትናገረው። በፍቅር አይደለም።
አይገባውም ሳይሆን ማለት ነው ማርያ ጥንቅቅ አድርጎ ነው የሚገባው። እሱ ደግሞ ፍቅርን ካልሰደበ like አያደርጉለትም። ፍቅርን መጠበቅ ነው። አውቆ እኮ ከእነሱ ጋር ተመሳስሎ ነው እየሰራ ያለው እንጂ በደንብ አድርጎ ነው የሚያውቀው። ደግሞ ፍቅርን በጣም ይወዳታል። ግን ደግሞ ያኔ ቢወድ እንትን ብሎ ለ like ብሎ ነው እንደዛ የሚያደርገው። የምሬ ነው።
ፍቅር ይወዳታል፣ ግን እሱ ይሰጣል። እናንተ ገብታችሁ ማለት ነው አንድ ሰው የእሱ ቪዲዮ እንዳታይ፣ አንድ ሰው ቢው ይጨምራል።
ዘዶ የስሚ ዘዶ ስሚ፣ ፍቅርን ይወዳታል ግን አያገኛትም። ተረዳችሁ?
ውሻ ተቃጠልኩ ዛሬ። እንዴት እንደተባሉ ነው ሙሉ።
ተደማመጡ እስኪ አንዴ ተደማመጡ፣ አንድ ነገር ተደማመጡ። በቃ አንድ ሰው ሲያወራ አንዳችሁ ዝም በሉ ማለት ነው።
አሁን አንዳችን እውነትሽ ነው ሀዩ፣ የአንዳችን ስናወራ mute እናድርግ።
ጥሩነሽ አንቺ ደግሞ የት ሀገር ነሽ ያለሽው? አይሰራም ያንቺ ስልክ ኮድ አላወቅሽም፣ አላወኩም እኔ።
ቆይ እኔ አንድ ነገር ልንገራችሁ። ይሄ YouTuber ኡ የሚሳደበው ይሄ አጭር ወፍራሙ ነው አይደል የምትሉት?
አዎ፣ የሆነ ቆሻሻ
እሱ ማለት ነው። በደንብ እኮ ያውቃል፣ በደንብ ያውቃል። ፍቅርን ካልሰደበ ማለት ነው like አያረጉለትም ምናምን ምናምን share ም አያረጉለትም። ግን ፍቅርን ሲሰድብ ነው like የሚያገኘው። ግን ደግሞ ፍቅርን ይወዳታል፣ እኔ አውቃለሁ፣ በጣም ያመሰግናታል። ግን ደግሞ እሱ ለገንዘብ ብሎ ያን ያህል እንዲያቆሽሻት እኛ ፈቃደኛ መሆን የለብንም። የምሬ ነው። ከዚህ በኋላ ዝም ብሎ ስለሷ መጥፎ ነገር የሚያወራ ከሆነ ማስጠንቀቂያ እንሰጠዋለን። የማይሰማ ከሆነ እንደምናደርገው እናደርገዋለን ማለት ነው። ይህ ፍሽቅ ማለት ነው። ግን ደግሞ ያኔ አሁን ስለሷ ጥሩ የተወራ ጊዜ ለምንድን ነው እናንተ like መታረጉለት ሄዳችሁ? ግን ደግሞ እኔ ይወጣለሁ የሆነ ነገር የሆነ ጊዜ ሲከታተለው ነበረ። ፍቅርን ሲሳደባት ትቼ ወጣሁ። ስለዚህ እዛ ቤት እኮ እነ ፍቅር አድናቂዎች ብዙ የሉም። ምክንያቱም ስለሚሳደባት እዛ አይሄዱም ማለት ነው። እነዛ ደግሞ ተሰብስበው ስላሉ ግዴታ ፍቅርን እንትናን ማሞገስ አለበት፣ ሩታን ማሞገስ ፍቅርን መሰደብ
ሀያት አሁን ሀያት
ተቃጠልኩ እባክሽ። ዛሬ እንዴት አድርጎ ነው ስባት
ቆይ ቆይ ዘቶዬ፣ የእኛ ልጆቹ ችግራችን ምን መሰላችሁት? ትላንትና ፍቅርን ሲያቆሽሽ ኖሮ ነገ ፍቅርን ሲያመሰግን ገብተን እናያለን፣ like እናደርጋለን፣ subscribe። የእኛ ችግር ይሄ ነው።
አናረግም። እኔ አንድ ፍቅርን ከተሳደበ ያ ሰው በቃ እኔም ለእኔም ምንም አይደለም። የፈለገ ለምን አይነጠፍላትም ምንም አይመስለኝም። አላየውም።
እኔም እንደዛ ነኝ ሀዩ።
ውሻ።
ዞርም ብላችሁ እንደታዩት ሲጀመር እሱ ምን
እንዳለ ማለት ነው። ጥሩነሽ አንቺ የት ሀገር ነው ያለሽው?
እኔ ያለው ዱባይ ነኝ። ምን ነው?
የዱባይ ኮድ አስገብቼ ቁጥርሽን አይሰራም ማለት።
እንዴ? የዱባይ ኮድ ስንት አስገባሽ?
+96 90 ምንድን ነው?
ቆይ ስም እኔ ልንገርሽ፣ +97 አርገሽ አንድ አርገሽ አምስቷን ቁጥር አትጻፊ።
እና ዜሮ ላስገባት?
ዜሮ ማታስገቢ። +97 ካረሽ በኋላ 15 አርጊው።
እንዴት ነው? አንቺን ለምን በስነ ስርዓት አላክሽኝም? እኔ እኮ ሁለት
ቆይ በቃ ከነ ኮዱ ልክልሻለሁ። ችግር የለም። ከነ ኮዱ ልክልሻለሁ።
እኔ የዚህ ልጅ የዚህ ውሻ ልጅ ገብቼ ጠዋት አየው ጭንቅላቴ የዞረ የአንቺ ስልክ ቁጥር።
خلاص በቃ አሁንም ቀላል ነው። ዘዶ የስም plus
አንቺ ግን ማን ነው ስድብሽ? አብርሽ ነው?
አብርሽ አይደለም። ይሄ ልጅ ይሄ አሁን ያልኩሽ ልጅ ማለት ነው። ጥብ አድርጎ እኮ ነው ወጣ ዛሬ ቪዲዮ ላይ ውሻ።
ማናት ስሙ ማን ነበር? እናንተ ለምን ገብታችሁ የእሱ YouTube ስትጀምር ታያላችሁ? ስታዩ እኮ ቢሆን ይጨምርለታል።
ለምን የሩታ ይኸው የሩታ ደጋፊዎች ብዙ ስላሉ እነሱ comment like ስለሚያደርጉ ማለት ነው። ለዛ ነው የሰደባት ፍቅርን እያወቀ።
እና ፍቅርዬን ካልሰደበ ጥሩ ነገር
ምንም አይነት ጥፋት እንዳለጠፋች ያውቃል፣ ውስጡ በደንብ ያውቃል። እና አውቆ
እሺ፣ እንዴት ናቸው?
ሲጀመር ማለት ነው ያውቃል። ከዚህ በፊት በሰራው ቪዲዮ ማለት ነው። ከዚህ በፊት በጣም ነው የሚያሞግሳት ያሞግሳት።
እንዴት ነሽ ልቤ ሆደ እንዴት ነሽ?
ግን ደግሞ ያን ያህል እሷ ካልሰደቡ ደግሞ በጎቹ ላይ አያረጉለትም። የምሬ ነው። ፍቅርን ካልሰደበ የሆነ ነገር ካላለ በቃ አያረጉለትም። ስለዚህ ግዴታ
እሺ አንድ ነገር እንንገራችሁ ማለት ነው። አሁን ከሩታ ደጋፊዎችም ብዙ ጊዜ ፍቅር ስትሳደብ የምትዘቀዘቅ ልጅ አለች። እናንተ እሱ እንደዚህ ነው ይሄ እንደዚህ ነው ማለት አይጠበቅባችሁም። እጥፍ አድርጋችሁ መመለስ ነው። ማይታረም ሰው ማለት ነው። በቃ ይሄ ነው እንደዚህ ነው እንደዚህ ነው ማለት አያስፈልግም። እሱ በፊትም ሲጀመር like እና follow ለማሰብሰብ ስል ብዙ ጊዜ ፍቅርን ይሳደባል። ይሄ የታወቀ ነው ማለት ነው። እንኳን ይህንን ምን ያደንቃችኋል እናንተ ማለት ነው።
እንዴ እነሱ እኮ ብር ከፍሎ ነው ፍቅርን ማለት ነው ሰው እንደሚጠላ ጥረት ያደረጉ ያሉት፣ ቪዲዮ ያሰሩት ያሉት።
حبيبتي እሱ ሰደባት ብላችሁ እኮ እንትን ማለት የለባችሁም። እሱ ቢሰድባት
እጥፍ አድርጋችሁ መልሱት። እናንተ ምንድን ነው አፍ ያላችሁም እንዴ? በብዛት ግማሾቹ ሙስሊም ናቸው።
ምን ይቀራበታል? ብስ አንድ አሮጊት ሴትዮ አለች።
ጾም ስላለ
አንድ ስራ እንስራ፣ አንድ ስራ እንስራ፣ አንድ ስራ እንስራ።
ፎቶ ከምርጫ ከፈለጋችሁ በቴሌግራም
እንደዚህ ይላል። እሱም ፎቶ የምትፈልጉ ካለ ኢንስታግራም ላይ ሀያት ቆይ ፎቶ የምትፈልጉ
እንደዚህ አይነት ሰው ማለት ነው ማይታረም ሰው ማለት ነው። እጥፍ አድርጋችሁ መመለስ ነገር አያስፈልግም።
ያውቃል እኮ ያውቃል ስለሚያውቅ እኮ ነው
ብሳደብ
የሚለው
ጎበዝ ስለሆነች እኮ ነው።
ጥፋቱን ያውቃል፣ ጥንቅቅ አድርጎ ያውቃል። ያኔ እንዳስቀየማት ስለሚያውቅ እኮ ነው በምርጫችሁ ሰጣችኋለሁ የሚለው ማለት ነው። አይደለም ምርጫኛ ማለት ነው። ከሴትዮ ከዚች ከአሮጊቷ ሴትዮ አብረን ነው የምንዘቀዝቅለት። ታያለሽ። ማይቆም ከሆነ ደግሞ
እጥፍ አድርጋችሁ መልሱት።
እናሳየዋለን።
አሁን እናንተ ማለት ነው የፍቅር ደጋፊ የሆናችሁ ውስጥ ሚስመር ቁጥር ላኩ። የማይታረም ገፍተን ሁላችን ማለት ነው። አንደኛ ማስጠንቀቂያ ብዬ እኔ ሰጥቼ ወጣሁ። ተቃጠልኩ። እኔ አንድ ጊዜ ምን አልኩት? እንደዚህ ሙሉ ጨርጉን እሱ ጥሩ ስትሰራ እሱ ይሰድባል። ከዛ ምን አልኩት? አራ እግዚአብሔር አምላክ ይገልብጥክ ከፍቅርዬ ራስ ውረድ። አንተ ይት ሚስት የለም እናት የለችም። ለምን እቺ ጩጬ ልጅ እንደዚህ ወጥረት ይይዛል ያልኩት ለቀስኩ። በእውነት ቢያሻግሉት ማለት ነው። እኔ እቃጥላለሁ፣ እሱ ዝም ብሎ ዞራል ይቆጥራል። አፈር አባቱ ብላ።
ቆይ ወንድ አይደለም እንደ በራሱ አይሰርቶ አይለወጥም። እንደ ሴት እየሰደበ
አሁን ቆይ ቆይ፣ እኔ ግራ ገባኝ ነገር
ከእነሱ ውስጥ ሲጀመር ሁሉም ጥገኛ ናቸው። እናንተ ምን ሆናችኋል? እንዲ አዲስ መሆኑ እንዲሆነባችሁ ጥገኛ ናቸው እነሱ።
በራሱ አይተማመንም። አሁን በራሱ እኮ
ሁሉም ፍቅር አይታችኋል ነው ከእውነት ማለት ነው። ፈጣሪ ከእሷ ጋር ስለሆነ ሁሉም ከእውነት ጎን ነው።
አይተማመንም በራሱ።
ግን እንደዚህ
ቆይ አዎ፣ ሁለት ጎን ነው። እኔ ብላችሁ አዳምጡኝ።
ስለዚህ እጥፍ አድርጋችሁ መልሱላቸው። ከላስ ይሄኔ እኮ ቀላል ነው።
ውዶቼ እኔ ምላችሁ አዳምጡኝ። ይሄ ልጅ ማለት ነው አሁን ሩታ ሩታ ያለ ሩታ ከሄደች በማን እንደገና በአብርሽ እና በፍቅር ሊሰራ ነው። እንደዚህ ዩቱብ እኔ እኮ እሱ ነው የሚያሳስበኝ። ይሄ ወራዳ ወይስ ሊተው ነው? ካላስ
አቤት የት ትሄዳለች? እሷ እኮ ምን ነው የትም የምትሄደው የለም፣ ይሰራበታል በደንብ አድርጎ ስለሚያውቅ ነው። ሀቢብቲ YouTuber ኡ ስራ እኮ ያውቃል። በቃ ግን ይስራ፣ መስራቱ ይስራ፣ ሳይሳደብ ይሰራ ጥሩ አይደል ማለት እያወቀ በጣም ነው እሷን የሚያበሽቅ ነገር ነው የሚሰራው። በቃ እሷን በቃ እንትን የሚል ነገር ነው የሚሰራው። ስራ ሁሉ እንደዛ ነው።
ሰው ስድብ ቦታ ስለሚወድ ማለት ነው። ሰው እኮ ብዙ ጊዜ ምን ሆናችሁ መሰለህ፣ ሰው መልካም ቦታ አይገኝም፣ እውነት ቦታ አይገኝም፣ ሐሰት ቦታ ነው። ለምን ሴጣን ነው የሚያገፋፋቸው። ስለዛ ነው የሰደበ like ለመሰብሰብ
ሀቢብቲ አሁን እኮ በፍቅር ነው እየነገዳለ፣ በፍቅር ነው እያገኘ ያለው። አፈሪ ብላና አፈር ድሜ ብላና ማለት ነው።
ሐዋሳ ላይ ፎቶዋን ይዞ የሆነ ልጅ ለምንድን ነው ፍቅርን እንደዚህ የምታንቋሽሹት እያለ በጣም ትግትግ እንትን ብለው ነበር። አይታችሁት እንደሆነ ምናልባት ማለት ነው። አይታችሁታል።
ይሄ ውሻ ልጅ እኔ ቤት ገብቼ አላየሁም። ቆራርጦ ላኳል እንትን ጋር
እኮ ይህንን እኮ ማለት ነው ቀላል ሴቶች መሰራት አይቃትም። ለዘላለም ከዩቱብ እኮ ማስጠፋት ትችላላችሁ። ምን ሆናችኋል? አርፎ ካልተቀመጠ ማለት ነው።
ማለት ልጅቷ ምንም ባላጠፋችሁ ለምንድን ነው? ቆይ ለምን እንደዚህ ያስፈለገው? ሁሉም የራሱን ነገር ነው የሚፈልገው። ምክንያቱም ይሄንን እነኝህ ልጆች ካላነሳ subscribe አያገኝም፣ like አያገኝም። እነኝም መቦጨቅ አለበት። ሁለቱን አንድ ላይ ፎቶ እያነሱ ከኋላ እየተነጋገሩ እየመጡ ልጅቷን ያስጠቁሩባታል። ለምን አሁን እነኛ አንዳንዶቹ አንዳንድ ፍርዬ ልጆች ፍቅርን እና ሩታን ይዘው ያውቃሉ። በምንድን ነው የሚያዩቸው? ጎዳና ላይ ያሉ ልጆች
የት የሚያውቁት አይደለም። እንደዚህ እንደዚህ በሉ ይላል።
እንደዛ ተከፍሎላቸው እንደዚህ ቪዲዮ ሲሩና ሰውን በቃ ፍቅር እንደሚጠላ የሚያደርጉት በጎች ናቸው እንደዚህ የሚያሰሩት።
አንዳንድ ፍርዬ ተማሪዎች አሁን የት ነው የሚያውቋቸው? እነ ሩታና ፍቅርን የት ስልክ እጃቸው ላይ የለም። በምን ያሉ አንዳንድ ፍርዬ ተማሪዎች ናቸው። ለምንድን ነው ልጅቷ እንደዚህ
እናንተ ማለት ነው እንደዚህ አድርግና ስሪና ፍቅሬ ላይ ሲለቀቁ ሰው እንደሚጠላ የሚያደርጉ ናቸው። በጎች ናቸው እንደዚህ የሚያሰሩት። አታውቁም እንዴ እናንተ?
ሰው ሊጠላሽ ይችላል። ፈጣሪ ግን ከከፍታ በላይ ሊያኖርሽ ይችላል። ሰውን ሊጠላሽ ይችላል። ሰውን እንደዚህ እያደረጉ ሊያስጠሉ ይችላሉ። ግን ፍቅርን አንድ ሰው አይደለም እንትን የሚላት፣ ፈጣሪ ብቻ ነው ከከፍታ በላይ እያኖራት ያለው። የእውነት በጣም ነው እየተናደድኩ ያለሁት።
ስለዚህ አትናደጂ። ሰው ቢጠላ ፈጣሪ አለ ማለት ስለዛ ነው እኮ ሁሌም ማለት ነው እነሱ ብዙ ጉድጓድ ቢቆፍሩለት እሷ አሸናፊ የምትሆኑት ቲቶቼ።
እንዴ? እነሱ እኮ ያላረጉ ነገር የለም፣ ያላረጉ ያልቆፈሩ ጉድጓድ የለም። እግዚአብሔርን ማለት ነው። ግን በቃ ሰው ደግሞ እውነቱን ያውቋል። ግን ለ follow ለመሰብሰብ
ፈጣሪ እንደ ሰው ቢሆን፣ ፈጣሪ እንደ ሰው ቢቀየር ኖሮ አኡዙ ቢላ ወላሂ እቺ ልጅ በህይወትም አትኖርም ነበረ። ግን ፈጣሪ ደግ ነው። ከከፍታ ከሰው በላይ አድርጓታል። ፈጣሪ ይመስገን ወላሂ።
አይዟችሁ ልጆች፣
ውዶች፣ አሁን ፈጣሪ ከፍ ያደረገው ፈጣሪ ዝቅ ያደረገው ማንም ከፍ ሊያደርገው አይችልም።
ደረጃ ላይ ደርሳችሁ ታያላችሁ።
ስለዚህ እቺ ልጅቷ ስንት እንቅፋት አልፋ ነው እዚህ ጋር የደረሰችው። ስንት ድንጋይ ተወረወረባት እዚህ ጋር አልፋ የደረሰችው። ፈጣሪ ከእሷ ጎን ስለሆነ ነው እዚህ ላይ የቆመችው ማለት ነው። ግን ቢሆንም በቃ አንቺ ስለምትወዳት አንድ ነገር ሰው ሲያወራት በቃ እኔ እቃጥላለሁ። እኔ እንጃ።
ሴት ሆኖ ደግሞ በሴት ላይ መፍረድ፣ በተጎዳ ሴት ላይ መሳቅና ማላገጥ ማለት ነው። ነገ ጠዋት ሁላችንም እኛም ሴቶች ነን፣ ምን እንደሚገጥመን አናውቅም። ነገ ጠዋት
እነሱ ይሄንን አያውቁም። በእናትሽ ይሄንን አያውቁም። አልተፈጠረባቸውም ሲጀመር።
አልባ ቢንጫጫ በአንድ ሙቀጫ እነሱ ሚጫጩ፣ እሷም ወደፊት ትስራ ስራውን። እሷ በመጣች ጊዜ ማበረታታት ነው። ግን እንደዚህ የሚያቆሻሹት ይሄን አለ ይሄ ፍሪ የሚባል ልጅ ማለት ነው። ይሄን አለ ከእሱ ምን ጥላቻ ሌላ።
ይሄ ደግሞ ጨበሪያ ማለት ነው። ወላሂ እኔ ባገኘው ማለት ነው እኔ በቢላ ማለት እንትን አልለው።
ለምን ስኳር አይሰራም? ስኳሩን ይቀንሰው መጀመሪያ።
በምን ስራ ይኸው በምን ስራ ዝም አለ እኮ፣ የሚሰራበት ነገር የለም። ይሄ ላጫፍ ሲያወራ ራሱ ሲያስጠላ እንደዚህ እንዲህ ሆኖ እንዲ ወንድሙን ከፈለገ ወንድሙን አያወራም እንዴ?
እኔ ሲጀመር ወላሂ ነው የምላችሁ ሄጄ አላየውም። ገና ሳየው እንዳባ ጨንጓሬ ነው የማየው። ወላሂ ነው የምላችሁ አላየውም። ቲክቶክ ላይ ብቻ እየተቆራረጠ ይመጣል። እሱንም ዝም ብዬ scroll ነው የማደርገው። Scroll አባቱ ይጥፋና ይሄ ዘረቢስ ማለት ነው።
ሲጀመር ማለት ነው። ቆይ የአንቺን ህይወት እህትሽ አትመራውም። እራስሽና እራስሽ ብቻ ነው። አሁን እሱ አያገባውም እኮ። አንድ ሰው ህይወቱን የሚመራው ቤቱን የሚያውቀው አንድና አንድ ሰው ብቻ ነው። የራሱ ህይወት
መልካም ቀን ይሁንላችሁ።
የራሱ ህይወት የለውም። አሁን እንዴት አሰበላት አሰበ ደግሞ ሲጀመር ማለት ነው። ማንም ሰው ስትለወጥ ይቀናብሻል አይደለም? ማንም ከጎንሽ ያለ ሰው ነው የሚቀናው። የሩቅ እስኪመጣ መጠበቅ ከጎንሽ ያለ ሰው ይቀናብሻል። አሁን ይቀኑበታል። አብዛኛው ጓደኞቹ ይቀኑበታል። በጣም የሚቀኑበት ምክንያቱም ከኋላ መጥቶ ስላለፋቸው ማለት ነው። ማንንም ሰው በቃ አልፏቸዋል፣ ሄዷል፣ የለም በቃ ይቀናል። ሁሉም የቀነት ደግሞ ብዙ ያወራል። ስለዚህ እናንተ ምንም አትበሉ።